ቆይታ እንዴት ነበር?
ወጣ ብለን ተመለስን።
አዎ፣ ወጣ ብለን ተመልሰናል።
አዎ፣ አሁን ደግሞ ወደ ትርሃስ ውይይት።
አዎ፣ ዛሬ ደግሞ ልንወያይ ያሰብነው በ relationship ላይ ወይም ደግሞ በእጮኝነት ጊዜ ምን ያክል እንችላለን ወይም ምን ያክል እርስ በርስ እንቀባበላለን ነው። ምክንያቱም ብዙ ጊዜ አይተህ ከሆነ ሰው ትዳር ውስጥ ነው perfect ለመሆን የሚጠብቀው እንጂ እዚህ ጋር አይሰራም።
ከ relationship መጀመር አለበት።
ከ relationship መጀመር
በጣም የሚገርም ሀሳብ ነው ያነሳሽው። እስቲ ምን እንደሚሉ እንግዶችሽን እናያለን። ወደዛ እንለፍ።
20 30ዎች እንዴት ናችሁ? እያያችሁ ያላችሁት የ20 30 ፕሮግራማችንን ነው። አሁንም እንግዲህ ከኔ ጋር ቆይታ እናደርጋለን። ዛሬ ደግሞ ባለትዳሮችን ጋብዣለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
ኤልሲ እና ዳኒ፣ ከትዳር ይልቅ more relationship ላይ በደንብ experience ስላላችሁ እዛ ላይ ብናወራ ጥሩ ነው ብዬ አስቤ ነው የጋበዝኳችሁ። አንቺም ደግሞ እንደውም ይሄንን ሀሳብ ስታነሽልኝ ነበረ፣ relationship ላይ ያለን መቻቻል ወይም ደግሞ እርስ በርስ መቀባበልን፣ value system ን ማወቅን እየተባባልን ነበርና ስለ እሱ እንድናወራ ነው ዛሬ ጋበዝኳችሁ። የተተዋወቃችሁበት መንገድ በጣም በትልልቅ ሰርጎች ትንንሽ ሰርጎች ይፈጠራሉ እንደሚባለው።
የተዋወቅነው ያው እንዳልኩሽ ከሰርግ በኋላ ያው መልስ ይኖራላ እና ተመሳይ ሚዜ ነበር መሆን የነበረበት። እነዛ ባለመቻላቸው ምክንያት እኛ ተተካን፣ የመልስ ሚዜ ሆንን ማለት ነው። እና በዛ አጋጣሚ ሰልፊ እየተነሳ ነበር ከ sister ጋር። ከዛ በቃ ከኛ ጋር ሊነሳ መጣ።
ከኋላ መጥቶ ጥልቅ አለ።
ጥልቅ አለ። በዛ ነው የተዋወቅነው።
ገና እንዳየዋት ነበርና ከሁሉም እሷ ነበረች የምታምረው፣ ቆንጅዬ ነበረች። ቁመቷንም እንደምታዩት ረዥም ናትና እንዳየዋት ወደድኳት።
ከዛ እንደውም ቤተሰብ ላይ ራሱ በጣም ከባድ ነገር
ነበር። እኔ 9ኛ ክፍል ነበርኩኝ ያኔ። ከባድ ነው።
ተማሪ ናት፣ ጠብቅ ተባልክ። 2 ዓመት ጠበቅ።
2 ዓመት።
ትዕግስት ራሱ እሱን ትዕግስት ያመጣው ምንድን ነው?
ያው እሱን ትዕግስት ያመጣው አንደኛ ነገር ያው reality ነው የምነግርሽ እና ገና እንዳየኋት የሆነ ነገር ተቀብያታለሁ። በቃ ከዛ በፊት ብዙም አይነት እንደዚህ አይነት ነገር ውስጥ ባልገባም ግን ከእሷ ጋር ከሆንኩ በኋላ future ነበር እያሰብኩ የነበረውና የሆነ ውስጤ ላይ አረፈች ነገር እና በጣም ስለወደድኳት ሌላም እንትን አላልኩኝም። ቶሎ ብዬ
ወደ ቁም ነገር
ወደ ቁም ነገር አደረግኩት። ከዛ በኋላ ነው የተረጋጋሁት።
ምንድን ነው የምንችለው? እስከ ምን ድረስ ነው መቻል ያለብን? አንተስ ለምሳሌ ምኗን የቻልክላት ወይም ምኗን የተቀበልክላት?
አንድ ሰው relationship ውስጥ ከገባ በኋላ ካመነበት፣ በዛ relationship ካመነበት ምንም ነገር ቢመጣ እስከ መጨረሻው መሄድ አለበት ብዬ ነው የማምነው። አሁን እኔ በዚህ ግንኙነት ውስጥ ስገባ ብዙ challenge ኦች አሉ፣ ግን እስከ መጨረሻው ድረስ ታግያለሁ እሷን ለማግኘት። በእሷ በኩል የሚፈጠሩ challenge ኦች ነው፣ ከቤተሰብም ከተለያየ አቅጣጫ የሚመጡ ነገሮች አሉ። ግን እነዛን ነገሮች በጣም እየታገልኩኝ ለምብቴ future ነበር እያሰብኩ የነበረው። ነገ ላይ ኤልሳ የኔ ሚስት ትሆናለች፣ አገባታለሁ ብዬ ውስጤ ስላመነበት በእሷ በኩል የሚገጥሙኝን ነገሮች፣ struggle ኦች ሁሉንም እያለፍኩኝ እየታገልኩኝ ነበር እና ያው እግዚአብሔርን ረድቶኛል።
የምታስታውሳቸውን እስቲ እንደው በጣም ፈተና ሆኖብክ የነበረ በ relationship ጊዜ።
ምን ገጠመኝ መሰለሽ? ያው ስልክ ምናምን ነገር መጻጻፍ አለ። በዛን ሰዓት ደግሞ እድሜዋም ነው፣ ብዙ ሰው ይፈልጋታል። አሁንም ሰው ይፈልጋታል ሳይሆን ሰው ይፈልጋታል በጣም ምናምን ነገር። እሷ ደግሞ በየዋህነት ሌላ ነገር ሳታስብ በየዋህነት ሁሉንም ሰው ታወራ ነበር እና አሁን በብዙ ግንኙነት ውስጥ ያለ ችግር ነው ይሄ። Best friend በሚል፣ የ classmate በሚል እንደዛ አይነት ነገር ነበርና ያን ነገር ስነግራት አትረዳውም ነበር። ይሆናል አይደል ቀንቼ ምናምን ነገር ነው የሚመስላት ለእሷ።
ወንዶችን አንቺ አታውቂያቸውም ይለኝ።
ያን ነገር ብቻ ብዬ ብዬ አልገባትም ነበር። ከዛ በኋላ የሆነ ሳለ ለካ ራሷ ናት የነገረችኝ፣ ለካ ትክክል አለችኝ። እንደዚህ እንደዚህ የምትለኝ የሆነ ሳለ አለ አይደል መናገሬ የሆነ ሳለ ገባትና እንደዛ አለችኝ። ያን ነገር አቆመች። ከዛ ጊዜ በኋላ literally ሁሉን ነገር ነው እንትን ያለችውና
ይሄን የሀሳብ ልዩነት አልቀበለውም ነበር። ይሄ ሴትና ወንድ best friend መሆን ይችላሉ የሚለውን እሱ አይቀበለውም፣ እኔ ደግሞ እቀበለው ነበር። በዛ የሀሳብ ግጭት ውስጥ ብዙ ቆይተን ነበር፣ ግን ከዛ በስምምነት ቋጭተነዋል።
አሁን ወደ እሱ ሄደሻል?
ወደ እሱ እንዲህ
አይችሉም በሚለው ተስማምተሻል።
አይችሉም። አዎ።
Committed እንድትሆን ያደረገክ የእሷ ባህሪ ማለት የወደድክላት ነገር ወይም ያንተ value ያደረግከው ነገር ምን ነበር?
መቼም ልቀይረው የማልችለው ነገር ቢኖር በጣም ነው የማፈቅራት። ከመጀመሪያ ጊዜ አንስቶ እስከ መጨረሻው በጣም ነው የማፈቅራት። ያ ነገር እኔ ህይወት ላይ በጣም በራሴ ነገሮችን እጋፈጣለሁ ወደሚል አቋም አምጥቶኛል። ሲቀጥል ደግሞ በጣም ኤልሲ ማለት በጣም የዋህ፣ በጣም ሰው አክባሪ፣ ለሁሉም ሰው በቃ እሷን ለጎዳትም ላልጎዳትም ሰው ፈገግ ብላ ነው ሁሉንም ሰው እንትን የምትለው treat የምታደርገው እና future ነው የምታስበው እሷ፣ የተሻለ ነገር ይኖረናል በቃ የሚል ነገር ስለምታስብ ያ ነገሯ በጣም ገዝቶኛል። እና በፈጣሪዋ ላይ ያላት እምነት በጣም ወሳኝ ነገር ነው። እኔ እንደሱ አይነት እምነት ያላት ሴት አላውቅም እና ምንም ነገር ስጨነቅ ተንበርክካ የምትጸልይ አይነት ሴት ናት። በጣም መንፈሳዊ ህይወቷ በጣም ገዝቶኛል እና የኔ አንዱ መስፈርቴ እሱ ነበረ ያልኩሽ ሁለቱም ነገሮች። እና ያ ነገር ደግሞ እንደ እሷ ላይ በቃ እርግጠኛ እንደሆን መስፈርቴ ላይ ስለነበረች ያ ነገር እንዲህ መግጠሙ በጣም አስደስቶኛል።
ከአንቺ perspective ደግሞ እሱን እንድታምኚው ያደረገሽ እና relationship ላይ እንድንታገስ የሚያደርገን ነገር እምነት፣ ጽናት ያገኘሽው ምን አይነት ሰው ስለሆነ ነው?
እንዴት ነው ማለት life ን ቁም ነገር ብለሻ ስትኖሪ ይሄ በሂሳብ ሰርተሽ ምናምን የምትኖሪ አይነት እንትን አይደለም የሚመጣልሽ። እና እንዴት ነው የሆነ ብዙ ቁም ነገር የሆኑ ነገሮች መጨረሻ መጀመሪያቸው ሲታይ እንደ ቀልድ የተጀመሩ ነገሮች ናቸው። ብዙ ጊዜ ደግሞ ሰው አንድ ነገር ላይ ወስኖ like እኛ እንደ ቀልድ ማውራት ጀምረን እዚህ ደረጃ ልንደርስ የቻልነው ብዙ ማለት መሀል ላይ ያልተወሩ ያልተነገሩ ብዙ ነገሮች ሊኖሩ ይችላሉ። እና ስንገባበት like አይምሮሽን አሳምነሽ መጀመሪያ የገባሽበት ነገር ወይ ደግሞ future ስታስቢ ትዳርን target አድርገሽ ከሆነ relationship የጀመርሽው በቃ ማለት እኔና ዳኒ ስንጣላም ስንታረቅም ማለት ንግግራችን ሁላ የሆነ ነገ የምትለዩን ሰውና ነገ አብረሽ ልትቀጥይ ያሰብሽን ሰው የምታወሪው ንግግር እንኳ ይለያያል። እና ተጣልተን ግጭታችንን በምንፈታበት ጊዜ እንኳ ነገን እያሰብን ነው። በቃ በቃ ይሄ ነገር ከተፈጠረማ በቃ በቃ ነገር የምንለው ነገር የለም። አብረን እንደምንቆይ እንደምንዘልቅ ነገ target ኣችንን ትዳር ላይ አድርገን ነውና ጭቅጭቃችንም በቃ የሆነ ብቻ የሆነ ለነገ እያስቀረን ነው የምንጣላው ስንጣላው እና አለ አይደል ሁሉም ሰው እኮ በማህበረሰቡ ዘንድ እንኳ የተቀመጠ መስፈርት አለ። አሁን ፈሪሃ እግዚአብሔር ቢኖረው፣ የስራ ሞራል ቢኖረው እና ደግሞ እምነቱ ከኔ ጋር ተመሳሳይ ቢሆን ምናምን ብለሽ ትይና ትገቢያለሽ። ከዛ ሰው ጋር ግንኙነት ከጀመርሽ በኋላ ግን እዛ ላይ stable ሆነሽ መቆየት እንዳለብሽ ማሰብ አለብሽ። አይምሮሽን ማሳመን አለብሽ።
ምኑን ነው የቻልሽለት የዳኒን?
እንዳዬ እንጃ በጣም ቁም ነገረኛ ከመሆኑ የተነሳ በጣም perfection ይፈልጋል ምንም ነገር ላይ ማለት ነው። ባህሪ ላይም ምንም ነገር ላይ perfection ይፈልጋል እና ብዙ ደግሞ perfect የማትሆኝባቸው አጋጣሚዎች አሉ፣ ልምምዶች አሉ። እነሱን ነገሮች ለማምጣት ያው እሱ አይዋጥለትም። በቃ ብዙ ነገር እኔ እንደ ቀልድ የምወስደው ነገር እሱ ጋር ቁም ነገር ነው፣ serious ነው በቃ። እና እሱን ነገሮች ብቻ perfection እስካመጣ ድረስ ለእሱ perfect እስከሆንለት ድረስ ብዙ ታግያለሁ ብዬ አስባለሁ።
የአንቺ ትግል እሱ ነበር።
ነበር። እኔ ለወጣቱ ማስተላለፍ የምፈልገው መልእክት ለቤተሰብ እንደ መናገር ጥሩ ነገር የለም። የምር ማለት ለቤተሰብ ማሳወቅ ቢያንስ እንደኛ ግዴታ ሽማግሌ መላክ የለበትም፣ ግን ለቤተሰብ ማሳወቅ value እንዲኖረው ልብሽ ውስጥ በቃ እንድታከብጂው ያደርገዋል relationship ሽን። እና እኔ ከዛ በኋላ ነው በቃ serious ሆኜ life መኖር የጀመርኩት።
ሌላኛውን የማስበው ነገር ደግሞ ተፈጥሮን መረዳት በጣም ይጠቅማል ብዬ አስባለሁ። ተፈጥሯዊ የሆነውን የማንቀይረውን ባህሪያችንን እንዴት ነው ተቻችላችሁ ወይም ተቀባብላችሁ የኖራችሁት?
እሱ ወንድ ነው፣ like cool stuff ነው እንትን የሚለው፣ እኔ ደግሞ በቃ ሴትነትን ብቻ አይደለም ይሄ ከቤተሰብ የምትወስጂው ባህሪ ነው እና
ሴትም ሆኖ በጣም ዝምተኛ privacy ውን የሚፈልግ ሰው አለ።
አለ።
ግን ደግሞ አብዛኛውን ጊዜ sociable ለመሆን የምንቀርበው I think እኛ ነን አይደለ?
እኛ ነን። አዎ። ከዛም አንጻር ብቻ በዛ በዛ ሀሳብ እንጋጭ ነበር። ግን ኋላ ላይ እንዴት ነው የፈታነው? በቃ የተቀበልን መጣን። ውይ በቃ እቺ መቼም አትለወጥም ምናምን ብሎ ሳይሆን በቃ ባህሪዋ ነው ተጫዋች ናት የሚለውን ተቀበለው ማለት ነው። እንደ እኔ ሁኜ የሚለውን ትቶ ተጫዋች ናት okay ልቀበለው ብሎ like አሁን እንደ ድሮ ሳየው ሰላም ስል ከሰው ጋር ሳወራ ስጨዋወት ምናምን አዲስ ሰው እንኳን ለመተዋወቅ ጥረት ሳደርግ ብዙ አይበሳጭብኝም እንደ ድሮ። በቃ ተቀብሎታል። Like ኤልሳ ናት እሷ እንደዚህ አይነት ሰው ናት ብሎ ተቀብሎታል። እኔም ደግሞ ከዛ በኋላ ጓደኞቼ ጋር ስትሄድ፣ ቤተሰቦቼ ጋር ስትሄድ እንደ እኔ ፈገግ ብለህ በጣም እኔ እንደመሆነ ሆነ ተቀበላቸው ማለቴን አቆምኩኝ። በቃ እሱም እንደዚህ ጭምት አይነት ሰው እንደሆነ ገባኝ።
ዳኒ አንተስ የምትለው ነገር የለም በዚህ ጉዳይ?
ቶሎ ቶሎ ሰው ሲያወራኝ ነገር ይጨንቀኛል ነገር እና
እጮሃለሁ፣ ሳወራ እጮሃለሁ እና ደግሞ ቶሎ ቶሎ ነው የማወራው እና ቶሎ አውርቼ ህስ ተረዳኝ ምናምን ስለው ገና የመጀመሪያው ቃል ላይ ነው አልገባውም እና ጩኸቴን እና ቶሎ ቶሎ ማወራው ነገር አይወድም።
ጩኸታ
እሱን አውቃለሁ። አሁን አሁን ግን ለምዶታል። አሁን እጮሃለሁ ቤት ውስጥ በጣም።
እኔ እኮ የሚያስቀኝ አንቺ ጮሃለሁ ማለት ነው።
አይ እጮሃለሁ። ይሄ በቃ እኔ ራሱ እንትን ያልኩት ነገር የተቀበልኩት ግን አሁን ለምዶታል። ያው
በመጨረሻ ማስተላለፍ የምትፈልጉት መልእክት ካለ አስተላልፉ።
አንድ ሰው ግንኙነት ውስጥ ከገባ በዛ ግንኙነት እርግጠኛ ከሆነ፣ ካመነበት፣ ቤተሰብ ቢያቅ ለ risk ም ለምንም ቤተሰብ ከኛ የተሻለ ልምድም ይኖረዋል። ከዛ ልምድ ደግሞ የሚነግሩን ነገር ይኖራል። ግን ከቤተሰብ እየተደባበቅን እየተሸፋፈንን ከሄድን ብዙ መጋጋጥ አለና ለቤተሰቦቻችን ማማከር፣ ለቤተሰቦቻችን ስላሳወቅን እኛ ብዙ ተጠቅመናል።
አዎ። እና ፍቅሬን ልግለጽለት። ብዙ ራሴን ባልሆንኩባቸውም ራሴን በሆንኩባቸውም አጋጣሚዎች ከጎኔ ነበርክ። ዛሬ ላይ ጥሩ ሚስት መባል ከቻልኩኝ እንግዲህ ያንን ማዕረግ ማግኘት የቻልኩት በአንተ ነው እና አመሰግናለሁ። አፈቅርሃለሁ።
በጣም ነው የምወድሽ፣ በጣም ነው የማፈቅርሽ እና ፈጣሪ አንቺን ስለሰጠኝ ሁልጊዜም ነው የማመሰግነው። ታድያለሁ። በጣም ወድሻለሁ የኔ እናት።
እንግዶቼ ስለሆናችሁ በጣም አመሰግናለሁ። ኤልሲም ዳኒም ሁለታችሁንም በጣም አመሰግናለሁ። 20 30ዎች እያያችሁ ያላችሁት የ20 30 ፕሮግራማችንን ነው። ከኤልሲና ዳኒ ጋር ያደረግነው ቆይታ ይህንን ይመስል ነበረ። በቀጣይ ደግሞ ከሌሎች እንግዶች ጋራ በሌላ ሀሳብ እንገናኛለን። በቀጣይ ሳምንት እስከምንገናኝ መልካም ጊዜ። 20 30ን እያያችሁ ቆያችሁ። አሁን ደግሞ ወደ መሰናበቻ ተዳርሰናል። ልንለያይ ነው።
መሄዷ ነው ይባል ነው።
መሰናበቴ ነው።
አዎ፣ ዛሬ ብንለያይም ሳምንት ግን አሪፍ አሪፍ ፕሮግራሞቻችን፣ ቁም ነገሩ መዝናኛው ያለባቸው ዝግጅቶቻችን ይመጣሉ ተመልሰው።
አዎ፣ ተመልሶ ይመጣሉ። ለዛሬ ግን ያው እኔ ትራስ አጽብሃና ጌታውን አሰፋ አብረናችሁ ቆየን። እንግዲህ በቀጣይ እስክንገናኝ ቻው።
ደህና ሁኑ።